ምስጋና
እንኳን አደረሳችሁ።
በማይዝለው ክንዶቹ ላይ
አማን በአማን
ውበት ነው ብሎ ቃል ገባ። የግዝረቱ ምሳሌ በአዲስ ኪዳን በጥምቀት።
በስመ አብ
ኢየሱስ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን ቪዲዮ የምታዩ ሁላችሁም በዚህም የተሰበሰባችሁ የእግዚአብሔር ቤተሰቦች እንኳን ለሀይሴ አማኑኤል እንዲሁም በመላው በኢትዮጵያ የሚከበረው የአማኑኤል ዓመታዊ በዓል እንኳን አደረሳችሁ። በዛሬው ዕለት በሆሳና ከተማ በሀዲያ ዞን ከሚገኙት ደብራቶች መካከል በሀይሴ አማኑኤል ተገኝተናል። ይህ በዓል ደግሞ በክርስቲያኖች ዘንድ በእጅጉ እየተከበረ የሚገኝ ነው። በአብዛኞቻችን ከተገኘንበት አካባቢ መካከል አምቢቾ ቅድስት ኪዳነ ምሕረት አንቀጸ ብርሃን ቅድስት ኪዳነ ምሕረት ቤተክርስቲያን የመጣን ልጆች ነን ማለት ነው። ይህንን አስመልክቶም አምቢቾ ቅድስት ኪዳነ ምሕረት ቤተክርስቲያን ሰንበት ተማሪዎች መካከል እህታችን ዘማሪት የሊባኖስ እንዲሁም ደግሞ ዲያቆን ሸዋንግዛው ካጠገቤ ይገኛሉ። እናንተንም እኔንም እንኳን አደረሳችሁ መልእክት ያስተላልፉና ከውስጥ ወደ ቤተ ክርስቲያኑ እንገባለን ማለት ነው። ወደ እህታችን።
እንኳን ለቅዱስ አማኑኤል ዓመታዊ ክብረ በዓል በሰላም አደረሳችሁ።
አሁን እህታችን እንኳን አደረሳችሁ የሚል ዝማሬ ትዘምርልናለች። ወደ እሷ እንሄዳለን።
አማን በአማን አማን በአማን አማን በአማን አማን በአማን አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል? አማኑኤል ተመስገን፣ ለዚህ ፍቅር ምን ልክፈል?
እሺ፣ እጅግ አድርገን እናመሰግናለን። ዛሬው ዕለትም የሀይሴ አማኑኤል ዓመታዊ ክብረ በዓል እየተከበረ ይገኛልና እዚህ በመቀጠል የምናደርገው ወደ ውስጥ ገብተን ያሉትን የቤተ ክርስቲያናት ስርዓቶችን እናያለን። በዕለቱ የሚደረጉ ዝማሬዎች፣ ወረቦች እንዲሁም ትምህርቶች ይኖራሉ። እነሱን አጠር አጠር እያደረግን ወደ እናንተ እናደርሳለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ወደ ውስጥ እንገባለን። አብራችሁን ቆዩ።
ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን
አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ጨለማዬን አስወግዶ ያበራልኝ አውቃለሁ። ሙሉ ሰው ነኝ ከእንግዲህስ ስከተለው እኖራለሁ። የብርሃንን ልዩ ውበት ፊት ለፊቴ ቆሞ አየሁት። ፍቅሩ ማርኮኝ ከመቅደሱ ሰገድኩለት አመለኩት። ላመስግነው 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለኝ የሚከፍለው ስጦታዬ ምስጋና ነው። አሳደረኝ በእቅፉ መጠውለጌን አለምልሞ፣ በመስቀል ላይ ተሰቀለ ዳንኩኝ እኔ እርሱ ታሞ። በማይዝለው ክንዶቹ ላይ እኔን በክብር እያኖረ እንድመቸኝ ዝቅ ብሎ በበረት ውስጥ እርሱ አደረ። ላመስግነው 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለ የምከፍለው ስጦታዬ ምስጋና ነው። ቅኔን ቢያፈስ ምን ይደንቃል? ደሙን በመስቀል አፍስሶ ስለ ልጁ ማዳን ብሎ ነፍሱ ሳይቀር ለኔ ኪሶ ፍቅር ይዞት በጸባዖት በትሕትና ወጥቶ ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ። ላመስግነው፣ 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 ፍቅሩ ማያልቅ ነው። ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው። ስለሌለ የምከፍለው ስጦታዬ ምስጋና ነው። አክሊለ ሦክ አጠለቀ ግርማ ክብሩን ሁሉ ትቶ አሻገረኝ ወደ ክብሬ በቅዱስ ደም እኔን ዋጅቶ። አጎንብሶ ቀና አረገኝ ፊቴን በጽድቅ እያበራ እኖራለሁ ለዘላለም ካከበረኝ ጌታ ጋራ። ላመስግነው፣ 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 ፍቅሩ ማያልቅ ነው።
እኛው ደግሞ አብርሃም፣ ያዕቆብ፣ ይስሐቅ መታሰቢያቸው የሚከበርበት በዓል ነው። ለዚህም ነው ቅድም በጠቀስኩት በመዝሙረ ዳዊት መዝሙር 104 ከቁጥር 9 ላይ የሠራ ለአብርሃም፣ ለአብርሃም የሰራለት፣ ለያዕቆብ ለይስሐቅ የማለለት፣ ለቅዱሱ ያዕቆብ ደግሞ ለእስራኤል ሁሉ ቃል ኪዳኑን ያጸናበት ዕለት ስለሆነ ቃል ኪዳን ይሄ ነው። አብርሃም ጋር የነበረው ቃል ኪዳን በግዝረት ነበር። ግዝረት ነበር። የሚገዘሩ እግዚአብሔርን የሚያመልኩ፣ ያልተገረዙ ደግሞ አሕዛብ፣ ከአሕዛብ ወገን ለመለየት አብርሃም የእግዚአብሔር ሰው ያንን ለብሶ ከአንተ ጋር እስከ ዓለም ፍጻሜ ቃል የሚገባው በግዝረት ነው ብሎ ቃል ገባ። የግዝረቱ ምሳሌው በአዲስ ኪዳን በጥምቀት ተደምስሶልናል። ክብርና ምስጋና ለአምላካችን ይሁን። በጥምቀት በመስቀል ላይ ያንን ሆኖ ያሳለፈው በእደ ዮሐንስ በዮርዳኖስ የቆመው ከሦስቱ አካል አንድ ወልድ አማኑኤል ያንን የዕዳ ደብዳቤውን ያንን ደመሰሰልን። ክብርና ምስጋና ለአምላካችን ይሁን። ስለማነው ቃል ቅዱስ እግዚአብሔር ሁላችንም በክርስትና ሕይወታችን አጽንቶ ከዚህ የበለጠውን በረከት ስራ እየሰራ እንድንኖር ቅዱስ እግዚአብሔር ሁላችንን ይርዳን። እግዚአብሔር ከኛ ጋር ሆነ፣ ሰው አምላክ ሆነ፣ አምላክ ሰው ሆነ ተብሎ ትንቢት ተነግሮ ነበርና በሥጋ ማርያም ተገልጦ ወልድ አንድ አማኑኤል ያንን ድንጋዩን በእኛ ላይ ተጥሎ የነበረውን የሞት ቀንበር ከኛ ላይ አውርዶ ወደ ገደል ጣለው። ክብርና ምስጋና ለአምላካችን ይሁን። ያ ጉድጓድ ክርስቶስን ሊያስቀር ያልቻለ ጉድጓድ፣